ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። የዕለተ ረቡዕ የነሐሴ 21 2017 መረጃዎችን ወደ እናንተ ይዘን መጥተናል። አዳዲስ የዝውውርና እግር ኳሳዊ መረጃዎችን የምታደምጡ ነው የሚሆነው። አርሰናልን በተመለከተ ወደ እናንተ የምናደርሳቸው መረጃዎች ይኖራሉ። አርሰናል አንድ የ16 ዓመት ተጫዋች ለማስፈረም ከስምምነት ላይ መድረሱ እየተነገረ ነው የሚገኘው። ይህ ተጫዋች ማን ነው? እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ከቆያችሁ የምታደምጡት ይሆናል። እንዲሁ ደግሞ የማርቲን ኦደጋርድና የካይ ሃቨርትዝን ጉዳት በተመለከተ እየወጡ ያሉ አዳዲስ መረጃዎች አሉ። እነዚህን መረጃዎች ወደ እናንተ እናደርሳለን። ከቼልሲና ከራሂም ስተርሊንግ ጋር ተያይዞ እየወጡ ያሉ ጉዳዮችም አሉ። እነዚህን ጉዳዮች እንመለከታለን። ቶተንሃም አንድ ተጫዋችን ከክለቡ ለማሰናበት እየሰራ ነው የሚገኘው። የዚህንም ተጫዋች ጉዳይ እንደዚሁ የምንመለከተው ይሆናል። እንዲሁ ደግሞ የፊት መስመር ተጫዋች ለማስፈረም ከፍተኛ ጥረት እያደረገ የሚገኘው ኒውካስል ዩናይትድ አንድ ተጫዋች ለማስፈረም የዝውውር ጥያቄ አቅርቦ ነበር። ነገር ግን የዝውውር ጥያቄ ውድቅ መደረጉ ተገልጿል። የዚህንም ተጫዋች ጉዳይ እንመለከታለን። እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ከቆያችሁ እነዚህንና ሌሎች ጉዳዮችን የምንመለከት ይሆናል። ቪዲዮን ሲጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ቀዳሚ ወደምናደርጋቸው ጉዳዮች እንለፍና የአርሰናልን ጉዳዮች እንመልከት። አርሰናል እግር ኳስ ክለብ እንግዲህ በዚህ በዝውውር መስኮቱ ከፍተኛ የነቃ ተሳትፎ እያደረገ ነው የሚገኘው። ሰባት ተጫዋቾችን ማስፈረም ችሏል። አርሰናል ግን አሁንም በዚህ የሚያበቃ አይመስልም። ተጨማሪ ተጫዋቾችን ወደ ክለቡ ለማምጣት ከፍተኛ ስራዎች የተሰሩ ነው የሚገኙት። አሁን ደግሞ የ16 ዓመቱን የሻምሮክ ሮቨርሱን ተጫዋች ቪክተር ኦዚያን ቩናን ወደ ክለባቸው ለማምጣት ከስምምነት ላይ መድረሳቸው ነው እየተነገረ የሚገኘው። ይህንን ተጫዋች በተመለከተ አሁን መረጃዎች ሲወጡ ለመጀመሪያ ጊዜ አይደለም። ከዚህም በፊት አንዳንድ መረጃዎች ሲወጡ ስንመለከት ነበር። አርሰናል ይህንን ተጫዋች ወደ ክለቡ ለማምጣት አሁን ከስምምነት ላይ መድረሱን ዚ አትሌቲክ ዘግቧል። ከዚህም ባሻገር አርሰናል ለዚህ ተጫዋች ዝውውር የሚከፍለው ገንዘብ በአየርላንድ እግር ኳስ ታሪክ ለታዳጊዎች የወጣ ከፍተኛ ሪከርድ ገንዘብ እንዲሆን ያስችለዋል እና አርሰናል ለዋናው ቡድን ብቻም ሳይሆን ለታዳጊውም ግብዓት መሆን የሚችሉ የተለያዩ ተጫዋቾችን ነው ወደዚህ ክለብ እንዲመጡ ስራዎችን እየሰራ የሚገኘው። ይህም የ16 ዓመት ተጫዋች አርሰናልን የሚቀላቀል ይሆናል። አርሰናልም በተለይም የታዳጊውን ስብስብ በብዙ መጥቀም የሚችልና በኋላ ላይ ደግሞ የዋናውን ቡድን መቀላቀል የሚችል ተጫዋች እንደሆነ ታምኖበታል። አርሰናል ይህንን ተጫዋች በአየርላንድ የታዳጊዎች ሪከርድ ዋጋ ተጫዋቹን ወደ ክለቡ ለማምጣት ከስምምነት ላይ መድረሱን የተገለጸው። ከዚህ በኋላ የሚጠበቀው ተጫዋቹ በይፋ ፊርማውን አኑሮ የአርሰናል ተጫዋች ሲሆን መመልከት ብቻ ነው። አርሰናል ከስምምነት ላይ መድረሱ እየተነገረ ይገኛል። ከዚሁ ከአርሰናል ጋር ተያይዞ ወደሚወጡ መረጃዎች እንለፍና የማርቲን ኦደጋርድና የካይ ሃቨርትዝን ጉዳት እንመልከት። ሁለቱም ጉዳት ላይ የሚገኙ ተጫዋቾች ናቸው። ማርቲን ኦዴጋርድ በባለፈው ከሊድስ ዩናይትድ ጋር በተደረገው ጨዋታ ላይ ነው ጉዳት ያጋጠመው። የትከሻ ጉዳት ካጋጠመው በኋላ ተቀይሮ ወጥቷል። እርሱም ቡካዮ ሳካም ያጋጠማቸው ጉዳት ለክፉ የሚሰጥ እንዳልሆነ ነበር ሲዘገብ የቆየው። በኋላ ላይ በእርግጥ ቡካዮ ሳካ ለ4 ሳምንታት ከሜዳ እንደሚርቅ ተረጋግጧል። ነገር ግን ማርቲን ኦዴጋርድ አሁን ከፊታችን እሁድ የሚከናወነው የሊቨርፑል ጨዋታ ላይም ይደርሳል ወይስ አይደርስም የሚለው ነገር እስካሁን አልተረጋገጠም። አሁን እየወጡ ባሉ ዘገባዎች ግን ተጫዋቹ በኖርዌይ ብሔራዊ ቡድን ስብስብ ውስጥ መካተቱ ነው ይፋ የተደረገው። ተጫዋቹ እንግዲህ ይህ ጉዳት ካጋጠመው በኋላ በኖርዌይ ብሔራዊ ቡድን ስብስብ ውስጥ መካተቱ ለአርሰናል ደጋፊዎች ጥሩ ስሜት የሚሰጥ አይደለም። ምክንያቱም ሙሉ በሙሉ ከጉዳቱ አገግሞ በብቃቱ ደረጃ ላይ እንዲገኝ ይፈልጋሉ። ከዚህም ባሻገር በባለፈውም ዓመት ጉዳት ያጋጠመው እንዲሁ ለሀገሩ ኖርዌይ እየተጫወተ በነበረበት ጊዜ ነበርና ለአርሰናል ደጋፊዎች ጥሩ ስሜት የሚሰጥ ዜና አይደለም። ነገር ግን ተጫዋቹ ለሀገሩ ኖርዌይ ጥሪ ቀርቦለታል። ኖርዌይ በዓለም ዋንጫ ማጣሪያ መስከረም 4 ከፊንላንድ ጋር በኦስሎ ለምታከናውነው ጨዋታና እንዲሁ ደግሞ ከ5 ቀናት በኋላ ከሞልዶቫ ጋር ለምታከናውነው የዓለም ዋንጫ የማጣሪያ ጨዋታዎች ተጫዋቹ ጥሪ ቀርቦለታል። ስለዚህም ያንን ብሔራዊ ቡድን ስብስቡን የሚቀላቀል ነው የሚሆነው ማርቲን ኦደጋርድ እና እንደዚህ አይነት መረጃዎች ናቸው ከማርቲን ኦዴጋርድ ጋር ተያይዘው እየወጡ የሚገኙት። የካይ ሃቨርትዝም ጉዳት ጉዳይ እንደዚሁ አሁንም አነጋጋሪ ሆኖ ቀጥሏል። በተለይ ተጫዋቹ በልምምድ ላይ ነበረ የጉልበት ጉዳት እያጋጠመው። ከዛ በኋላ ከአርሰናል ጋር አብሮ አይገኝም፣ ጨዋታዎች ላይ እየተሰለፈ አይደለም የሚገኘው ተጫዋቹ።
እርሱም ታዲያ ለብሔራዊ ቡድን ጥሪ ይቀርብለታል የሚለው ጥያቄ አሁንም ድረስ በአርሰናል ደጋፊዎች በኩል ሲጠየቅ የነበረ ጥያቄ ነው። ነገር ግን የሚወጡት መረጃዎች እንደሚያሳዩት ተጫዋቹ በጀርመን ብሔራዊ ቡድን ስብስብ ውስጥ እንደማይካተት ነው የተገለጸው። የጀርመን ብሔራዊ ቡድን ዳይሬክተር የሆኑት ሩዲ ቮለር አስተያየታቸውን ሰጥተዋል። የካይ ሃቨርትዝን ጉዳት በተመለከተ ተጫዋቹ በቀጣይ ወር በሚኖረው international break ወይም በብሔራዊ ቡድን ጨዋታዎች ላይ ይኖራል የሚል እርግጠኝነት የለኝም፣ ምክንያቱም የጉልበት ጉዳት አጋጥሞታል የሚል ሀሳባቸውን ሰጥተዋል። በቀጣዮቹ ሳምንታት ላይ ምን እንደሚፈጠር እርግጠኛ ሆኖ መናገር አይቻልም። የቀዶ ጥገና ያከናውናል ወይስ አያከናውንም የሚለውን ቀጣይ የምንመለከተው ጉዳይ ይሆናል የሚል አስተያየታቸውን ሰጥተዋል። የጀርመን ብሔራዊ ቡድኑ ዳይሬክተር እና እርሱን ወደ ብሔራዊ ቡድኑ ለመጥራት እንደሚቸገሩና እስካሁን ድረስ እርግጠኛ እንዳልሆኑም ጭምር ነው እየተነገረ የሚገኘው። ስለዚህ ካይ ሃቨርትዝ እስካሁን ድረስ በብሔራዊ ቡድኑ ጥሪ ይቀርብለታል የሚለው ነገር እንዳልተረጋገጠ ነው እየወጡ ያሉ መረጃዎች የሚያሳዩት ማለት ነው። ከዛ ውጪ ወደ ቼልሲ ጉዳይ እንለፍና የቼልሲንና የራሂም ስተርሊንግን ጉዳይ እንመልከት። ተጫዋቹ በባለፈው ውድድር ዓመት በአርሰናል ነበር በውሰት ውል ማሳለፍ የቻለው። ነገር ግን ከዛ በኋላ እየወጡ ባሉ መረጃዎች ስንመለከት እንደነበረው ፉልሃም ተጫዋቹን ይፈልገዋል የሚሉ መረጃዎች ሲወጡ ነበር። እንዲሁ ደግሞ ቤሲክታሽ የቱርኩ ክለብ የተጫዋቹ ፈላጊ እንደሆነ ሲነገር ቆይቷል። አሁን ግን እየወጡ ያሉ መረጃዎች እንደሚያሳዩት ተጫዋቹ ከቤሲክታሽ ጋር ምንም አይነት ግንኙነት አላደረገም፣ ምንም አይነት ንግግሮችም አልተደረጉም የሚሉ መረጃዎች እየወጡ ይገኛሉ። እንደውም ተጫዋቹ ወደ ቱርክ ለማቅናት ፍላጎት የለውም፣ ከቱርክ ክለቦች ጋር ምንም አይነት ንግግር የለውም የሚሉ ዘገባዎች ናቸው እየወጡ የሚገኙት። ስለዚህ የራሂም ስተርሊንግ ጉዳይ አሁንም በእንጥልጥል እስከ መጨረሻው የዝውውር ቀን ድረስ የመገፋት እድሉ በጣም ሰፊ ነው። ተጫዋቹ አምናም ልክ የዝውውር መስኮቱ ሊዘጋ ጥቂት ደቂቃዎች በቀሩት ሰዓት ነበር ወደ አርሰናል በውሰቱ ሊያቀናው። አሁን ራሂም ስተርሊንግን ፈልጎ የሚመጣ ክለብ ይኖራል ወይ? እሱን አብረን የምንመለከተው ይሆናል። ተጫዋቹ ግን በቼልሲ የሚፈለግ ተጫዋች አይደለም። የቱርክ ክለቡ ቤሲክታሽም እንደዚሁ ሲፈልገው እንደነበር አንዳንድ መረጃዎች ሲወጡ ነበር። አሁን እንደሚወጡ ዘገባዎች ከሆነ ግን ተጫዋቹ በቱርክ ለመጫወት ፍላጎት እንደሌለውና ከቱርክ ክለቦች ጋር ምንም አይነት ንግግሮች የተደረጉ እንዳልሆነ የሚወጡት ዘገባዎች ያሳያሉ። ወደ ቶተንሃም ጉዳይ እናቅና። የቭስ ቢሱማን በተመለከተ የሚወጡ መረጃዎች አሉ። ተጫዋቹ እንደምታስታውሱት በሱፐር ካፑ ጨዋታ ላይ ከስብስቡ ውጪ ነበር። ከዲሲፕሊን ጋር ተያይዞ ጥያቄ የሚነሳበት ተጫዋች እንደሆነ አሰልጣኙም ተናግረዋል። በተደጋጋሚ እያረፈደ የሚመጣ ተጫዋች በመሆኑ ከዛ ስብስብ ውጪ እንደተደረገም ነው ሲናገሩ የነበሩት። አሁን ተጫዋቹ ታዲያ ወደ ጋላታ ሳራይ ለማቅናት እየተቃረበ መምጣቱ ነው እየተነገረ የሚገኘው። ታዲያ ጋላታ ሳራይ ተጫዋቹን የሚያስፈርመው በውሰት ውል ነው። ነገር ግን ከዛ በኋላ ዝውውሩን ቋሚ ማድረግ ግዴታ በውል ውስጥ ይካተታል። ስለዚህ ቢሱማ ወደዛ ክለብ ለማቅናት እየተቃረበ ስለመምጣቱ ነው እየተነገረ የሚገኘው። ኒውካስል ዩናይትድን የተመለከተ መረጃ እንንገራችሁ። ኒውካስል ዩናይትድ አሁንም የፊት መስመር ተጫዋቾችን ለማስፈረም ከፍተኛ እንቅስቃሴ እያደረገ ነው የሚገኘው። ለወልቭስ የፊት መስመር ተጫዋች ጆርገን ስትራንድ ላርሰን ሁለተኛ የዝውውር ጥያቄ አቅርበው ነበር። የመጀመሪያው የዝውውር ጥያቄያቸው ወዲያውኑ ነው ውድቅ የተደረገው። ከዛ በኋላ ደግሞ በድጋሚ 55 ሚሊዮን ፓውንድ የዝውውር ጥያቄ ለወልቭስ አቅርበው ነበር። ወልቭሶች ግን ይህንን የዝውውር ጥያቄ ውድቅ ማድረጋቸው አሁንም በድጋሚ እየተነገረ ይገኛል። ወልቭስ እንግዲህ አምና ጥሩ ጊዜን አላሳለፈም። ዘንድሮም አጀማመሩ ጥሩ አይደለም። በሁለቱ የመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይህንን ተጫዋች ደግሞ ሸጡ ማለት በግሌ ራሳቸው ላይ የመውረድ አደጋን መፍረድ ነው የሚሆነው። ስለዚህ በተቻላቸው መጠን ተጫዋቹን ለማቆየት ነው ከፍተኛ ስራን እየሰሩ የሚገኙት። ስለዚህ ከኒውካስል ዩናይትድ የቀረበላቸውን ሁለተኛ የዝውውር ጥያቄ ውድቅ ማድረጋቸው እየተገለጸ ይገኛል። ከዚህም በኋላ ሌላ ሶስተኛ ዙር የዝውውር ጥያቄ ቢቀርብላቸው ይቀበሉታል ተብሎ አይጠበቅም። ምናልባት ተጫዋቹ ልቀቁኝ ካላለ በስተቀረ። ስለዚህ ሁለተኛው ዙር የዝውውር ጥያቄ ውድቅ መደረጉ ነው እየተነገረ የሚገኘው። ኤቨርተንን ወደ ተመለከቱ መረጃዎች እንለፍ። ኤቨርተን በነፃ ዝውውር ቪክተር ሊንድሎፍን ለማስፈረም እንቅስቃሴዎችን እያደረገ እንደሚገኝ ፋብሪዚዮ ሮማኖ ዘግቧል። ይህንን ተጫዋች እንግዲህ በማንቸስተር ዩናይትድ ሲጫወት ነው ብዙዎቻችን የምናውቀው። ኤቨርተን ግን አሁን ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረገ ይገኛል። ከኤቨርተን በተጨማሪም ደግሞ እንደዚሁ ፊዮረንቲና የተጫዋቹ ፈላጊ መሆናቸው ነው እየተገለጸ የሚገኘውና ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ ይገኛሉ። ከዚሁ ከኤቨርተን መረጃ ሳንወጣ ኤቨርተን የጃክ ግሪሊሽን ዝውውር ቋሚ ለማድረግ ስራዎችን እየሰሩ እንደሚገኙ እየወጡ ያሉ ዘገባዎች ያሳያሉ።
ተጫዋቹን እንግዲህ በውሰት ውል ነው ከማንቸስተር ሲቲ ያስፈረሙት። አሁን ታዲያ የተጫዋቹ የውሰት ውል መጠናቀቁ አይቀርም ከአንድ ዓመት በኋላ። የዛን ጊዜ ተጫዋቹ ወደ ክለቡ ከመመለሱ በፊት የተጫዋቹን ዝውውር ቋሚ ለማድረግ ሀሳብ እንዳላቸው ነው እየተነገረ የሚገኘው። ምናልባትም ደግሞ ተጫዋቹን በቋሚነት ለማስፈረም የሚፈልጉ ከሆነ 50 ሚሊዮን ፓውንድ ለማንቸስተር ሲቲ መክፈል ይጠበቅባቸዋል ተብሏል። ይህንን ገንዘብ ከፍለው ተጫዋቹን በቋሚነት ማስፈረም ይችላሉ። እነሱም የተጫዋቹን ዝውውር ቋሚ ለማድረግ ፍላጎት እንዳላቸው ነው እየተነገረ የሚገኘው። ወደ ሪያል ማድሪድ ጉዳይ እናቅና። ሪያል ማድሪድ ከዛው ከስፔን እየወጡ እንዳሉ መረጃዎች ከሆነ አንድ ተጫዋች ለማስፈረም እየተንቀሳቀሱ ነው የሚገኘው ተብሏል። ይህንን ተጫዋች ወደ ክለባቸው ለማምጣት አሁንም ከፍተኛ ስራዎችን መስራታቸው አይቀርም። ከዚህ በኋላ ባሉት የዝውውር ቀናት ዢልቤርቶ ሞራን የ16 ዓመቱን ታዳጊ ወደ ክለባቸው ለማምጣት ሀሳብ እንዳላቸው ነው እየተነገረ የሚገኘው። ሪያል ማድሪድ እንግዲህ እንደምታውቁት በርካታ የሆኑ ተጫዋቾችን በተለይም በታዳጊ እድሜ ላይ ያሉ ተጫዋቾችን ወደ ክለባቸው ሲያመጡ እናውቃለን። ከዚህ ቀደም ማስታንቱኖ አንደኛው ተጫዋች ነው። በዛ ክለብ ውስጥ ጥሩ ሚና እንደሚኖረውም ጭምር የሚጠበቅ ተጫዋች ነው እና አሁን ደግሞ ይህንን ተጫዋች ወደ ክለባቸው ለማምጣት እያጤኑ ስለመሆኑ እየተነገረ ነው የሚገኘው። እንግዲህ ቀጣይ የሚጠበቀው ደግሞ ተጫዋቹን ያስፈርሙታል ወይ የሚለው ጉዳይ ነው። ይህ ሜክሲካዊ ተጫዋች የአጥቂ አማካይ ተጫዋች ነው። ከዚህም በተጨማሪ ደግሞ በክለብ ቲጁና የሚጫወት ተጫዋች ነው እና ይህንን ተጫዋች ለማስፈረም ሀሳብ እንዳላቸው ነው እየተነገረ የሚገኘው። ወደ ባርሴሎና እግር ኳስ ክለብ መረጃ ደግሞ ስናቀና ባርሴሎና የሪቨር ፕሌቱን የ18 ዓመቱን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረገ እንደሚገኝ ከዛው ከአርጀንቲና የሚወጡት ዘገባዎች ያሳያሉ። ተጫዋቹ 18 ዓመቱ ላይ ነው የሚገኘው። ኢያን ሱባሪ ይባላል። ይህን ተጫዋች እንግዲህ ለማስፈረም 25 ሚሊዮን ዩሮ የውል ማፍረሻ ዋጋ መክፈል ይጠበቅባቸዋል። ነገር ግን ይህንን ተጫዋች ለማስፈረም ፈቃደኛ ስለመሆናቸው ነው በባርሴሎና በኩል እየተነገረ የሚገኘው። እንደምታውቁት ከዛው ከአርጀንቲና እንዲሁ ከደቡብ አሜሪካ በርካታ talent ኦችን ባርሴሎናም ሪያል ማድሪድም እያደኑ ነው የሚገኙትና እንዲህ ያሉ ተጫዋቾችን ወደ ክለባቸው ለማምጣት አሁንም ከፍተኛ ስራዎችን ነው እየሰሩ የሚገኙት። ባርሴሎናም ሪያል ማድሪድም ትልልቅ ተጫዋቾችን በትልልቅ ገንዘብ ከማስፈረምም ባሻገር እንደዚህ ያሉ ታዳጊ ተጫዋቾችን ወደ ክለባቸው ማምጣትን ተመራጭ ነገር ማድረጋቸው ነው እየተነገረ የሚገኘው። የመጨረሻዎቹን መረጃዎች እንመልከት። እንግዲህ የዌስትሃም ዩናይትድን ጉዳይ ነው የምንመለከተው። ትላንትና በካራባኦ ካፕ የሁለተኛ ዙር ጨዋታ ወልቭስ ጨዋታቸውን አከናውነው ነበረ ከዌስትሃም ዩናይትድ ጋር። በዚህ ጨዋታ ላይ ዌስትሃም ተሸንፏል። 3-2 በሆነ ውጤት ከውድድሩ ውጪ መሆኑም ነው እየተነገረ የሚገኘው። አሁን በትክክልም አሰልጣኙ እንግዲህ የመጨረሻው መስመር ላይ ነው የሚገኙት። ከዚህ ቀደም በፕሪሚየር ሊጉ ሁለት ጨዋታዎችን አከናውነው በሰንደርላንድም ተሸንፈዋል፣ በቼልሲም ተሸንፈዋል። አሁን ደግሞ ከካራባኦ ካፕ ውድድር ውጪ ሆኗል። በእርግጥ ከክለቡ ባለቤት ጋር ተያይዞ በርካታ መረጃዎች ሲወጡ ነበር። በተለይም አሰልጣኙን ይታገሷቸዋል ወይ ወይስ ደግሞ በክለቡ ያቆዩቸዋል ከሚለው ጉዳይ ጋር ተያይዞ፣ አሁን ግን የአሰልጣኙ ውጤት የምርም ጥሩ የሚባል ስላልሆነ ከዚህ ክለብ ጋር የሚለያዩበት እድል የበለጠ እየተፋጠነ የመጣ ይመስላል። ትላንትና በተደረገው ጨዋታ በወልቭስ 3-2 በሆነ ውጤት ከሜዳቸው ውጪ ተሸንፈው ከካራባኦ ካፕ ውጪ ሆነዋል። እንዲህ ያሉ ቡድኖች ደግሞ ዋንጫ ለማንሳት ያላቸው ተስፋ ካራባኦ ካፕ ወይ ኤፍኤ ካፕ ነው። እነዚህን ዋንጫዎች ደግሞ ለማሳካት ገና ከመጀመሪያው ከውድድሩ ውጪ የሚሆኑ ከሆነ በጣም አስቸጋሪ ይመስላል እና እንደዚህ አይነት መረጃዎችን ነው እየተመለከትን የምንገኘው። መጨረሻ ላይ የምናነሳቸው ሁለት መረጃዎች ይኖራሉ። ራስመስ ሆይሉንድ ወደ ናፖሊ የሚያደርገው ዝውውር ወደ መጨረሻው ምዕራፍ ላይ መቃረቡ እየተነገረ ይገኛል። 45 ሚሊዮን ዩሮ በውሰት ውል የውሰት ውሉ ከተጠናቀቀ በኋላ ዝውውሩን ቋሚ የማድረግ ግዴታም ጭምር ለናፖሊ ተጥሎበታል። ስለዚህ ተጫዋቹ በውሰት ውል ናፖሊን የሚቀላቀል ነው የሚሆነው። ከዛ በኋላ ግን በቋሚነት ደግሞ በ45 ሚሊዮን ዩሮ ናፖሊ ተጫዋቹን የሚያስፈርመው ይሆናል እና እንደዚህ አይነት መረጃዎችን እየተመለከትን ነው የምንገኘው። በሰበር ዜና ደረጃ የወጣውን አንድ የመጨረሻ ዘገባ ላድረሳችሁ። ኮቢ ማይኑ ከማንቸስተር ዩናይትድ እንደሚለቅ ሲነገር ቆይቷል። አሁን ግን ዴሊ ሜል በሰበር ዜና ደረጃ ይዞት የወጣው ዘገባ የሚያሳየው ቼልሲ ኮቢ ማይኑን ለማስፈረም ፍላጎት አለው የሚሉ ዘገባዎች እየወጡ ነው የሚገኙት።
በተለይም ደግሞ የተጫዋቹ ዋጋ የሚቀንስ ከሆነ ቼልሲ ተጫዋቹን የማስፈረም ፍላጎት እንዳለው ነው እየተነገረ የሚገኘው። ስለዚህ የመጨረሻዎቹ የዝውውር ቀናት ለቼልሲ busy የሚሆንባቸውና እንዲሁ ደግሞ በርካታ ስራዎችን የሚሰሩባቸው ይሆናል ተብሎ ይጠበቃል። የዣቪ ሲሞንስ ጉዳይ አለ። ከዛው ከማንቸስተር ዩናይትድ አሌሃንድሮ ጋርናቾንን ለማስፈረም እንቅስቃሴ እያደረጉ ነው የሚገኙት። ይኸው ሌላኛው የማንቸስተር ዩናይትድ ተጫዋች ኮቢ ማይኑም ደግሞ በቼልሲ እየተፈለገ እንዳለ ነው የሚወጡት ዘገባዎች የሚያሳዩት። የዝውውር መስኮቱ ሊጠናቀቅ እንግዲህ 5 ቀናት ብቻ ናቸው የቀሩት። ስለዚህ በእነዚህ ጥቂት ቀናት ውስጥ ይህንን ዝውውር መፈጸም ይችላሉ ወይ? እሱም በቀጣዮቹ ጊዜያት አብረን የምንመለከተው ነው የሚሆነው። የቼልሲ ደጋፊዎችስ ኮቢ ማይኑ ወደዚህ ክለብ ቢመጣ ትፈልጋላችሁ ወይ? ክለባችሁን ይጠቅማል ብላችሁ ታስባላችሁ? ሀሳቦቻችሁን አጋሩን። ነገር ግን እየወጡ ያሉ ዘገባዎች የሚያሳዩት በመጨረሻዎቹ 5ና 6 የዝውውር ቀናት አዳዲስ ነገሮች እንደሚፈጠሩ ነው። ቼልሲም የኮቢ ማይኑ ፈላጊ ሆኖ ቀርቧል የሚሉ ዘገባዎች እየወጡ ይገኛሉ። እንግዲህ ዕለቱን የተመለከቱ የዝውውር መረጃዎች እነዚህን ይመስላሉ። ከኛ ጋር አብራችሁ ቆይታ ስላደረጋችሁ ሁላችሁንም እጅግ አድርገን ከልብ እናመሰግናለን። ቪዲዮን like ማድረጋችሁን አስታውሱ። እንዲሁ ደግሞ subscribe ካላደረጋችሁ አሁኑኑ subscribe በማድረግ የደወል ምልክቷን መጫናችሁን አትርሱ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ አብሬያችሁ ቆይታ አድርጌያለሁ። ዛሬም በሌሎች ቪዲዮዎች ተመልሰን እንገናኛለን። እስከዛው ግን መልካም ጊዜ፣ መልካም ቆይታ ይሆንላችሁ።